ችግሩ ከራሳችን ሊሆን ይችላል፣ ለይተን አለማወቃችን ሊሆን ይችላል ችግሩን እየፈጠረ ያለው። ወደ ራሳችን ዞር ብለን ማየት፣ ለምንድን ነው ይሄ ችግር እየተፈጠረ ያለው? አንዳንዴ አዲስ የስራ ቦታ ላይ ስንሄድ በራስ መተማመን ላይኖረን ይችላል። እዛ ቦታ ላይ የማገኛቸው ሰዎች ምን አይነት የሆኑ፣ ደግሞ እዚህ ስሰራበት ከነበረው ቦታ የባሱ መጥፎ ሰዎች ሊያጋጥሙ ይችላሉ። አለቃዬ መጥፎ ይሆን? Colleague ኦቼ ምን አይነት ይሆኑ? ብዙ wonder የምናደርጋቸው ነገሮች ይኖራሉ እና ከዛ ፍርሃታችን አንጻር እኛ ራሳችን ፕሮጀክት የምናደርገው ነገር ይኖራል። ፕሮጀክት የምናደርገው ለምሳሌ አላግባብ የሆኑ ነገሮችን display የምናደርግ ከሆነ የፊታችን reaction ጥሩ ላይሆን ይችላል። እነዛ ሰዎች የእኛን አነጋገራችንን፣ ለእነሱ የምናሳየውን ነገር በማየት ጥላቻ ሊያዳብሩ ይችላሉ እኛ ላይ። ግን እነዛ ሰዎች መጀመሪያ ስንሄድ እኮ፣ እዛ የስራ ቦታ ላይ ስንቀጠር እኮ ስለኛ ምንም አይነት እውቀት ላይኖራቸው ይችላል። በጥሩ በመልካም በሆነ መንገድም ሊቀበሉን የነበሩ ሰዎች ሊሆኑ ይችላሉ። እኛ ራሳችን ካሳየነው ባህሪ አንጻር፣ እኛ ራሳችን ፕሮጀክት ካደረግናቸው መጥፎ ነገሮች አንጻር ሊሆን ይችላል እኛ ላይ ጥላቻ ያዳበሩት። ስለዛ ብዙውን ጊዜ የምንሄድበት ቦታ ላይ መጥፎ ግምት ከመስጠታችን በፊት እነዛን ሰዎች neutral ሰዎች እንደሆኑ አስበን እኛም neutral የሆነ opinion ይዘን ብንሄድ ከስራ ባልደረቦቻችን ጋር የሚኖረን ነገር ጤናማና smooth ይሆናል። በሚቀጥለው ፕሮግራም ላይ የተለያዩ ከአእምሮ ጤና ጋር የተያያዙ ነገሮችን መነጋገር እንችላለን። Discuss እንድናደርግበት የምትፈልጓቸው topic ኦች ካሉ inbox አድርጉልኝ። ከአእምሮ ጤና ጋር የተገናኘ፣ አእምሮ ጤና ስል እንግዲህ የሱስ ሕክምና በአእምሮ ጤና ስር ነው ያለው። ከሱስ ጋር የተያያዘ ማንኛውም ችግር ካለ፣ ከ sexual የሆኑ problem ኦች፣ ከወሲብ ችግር ጋር የተያያዘም ከሆነ በአእምሮ ጤና ስር ነው የሚመደበው። እኚህ ሁሉ በአእምሮ ሕክምና ስር የሚመደቡ ነገሮች ስለሆኑ ስለ ድብርት ህመም፣ ስለ ጭንቀት፣ ከሱስ ጋር የተያያዘ፣ ከተለያዩ ሌሎች ከ stress ጋር የተያያዘ፣ ከ trauma ጋር የተያያዘ any ጥያቄ ካላችሁ share አድርጉና discuss እናደርግበታለን። Personal experience ም ካላችሁ discuss ማድረግ እንችላለን። ስማችሁን ባለመጥቀስ፣ ማንነታችሁን በደበቀ መንገድ ጥያቄያችሁን share በማድረግ ለሌላውም ሰው experience እንዲሆን discuss ማድረግ እንችላለን። ቲክቶክ፣ ዩቲዩብ channel ኤን follow በማድረግ እንዲሁም share በማድረግ ስለ አእምሮ ጤና ግንዛቤ ለመፍጠር የማደርገውን ጥረት እንድታበረታቱ እና አብራችሁኝ ስለ አእምሮ ጤና ግንዛቤ ለመፍጠር እንድትጥሩ ጋብዛለሁኝ። ሰላም ሁኑ። ዛሬ join ስላደረጋችሁኝ አመሰግናለሁ።